በዓለማችን ላይ በሰፊው ተስፋፍተው ከሚገኙ ለሞት አደጋና ለአካል ጉዳት በመዳረግ በቀዳሚነት ከሚጠቀሱ በሽታዎች መካከል አንዱና ዋነኛው ነው። በሽታው በአብዛኛው ጊዜ የሚታየው በዕድሜ የገፉ ሰዎች ላይ ቢሆንም ነገር ግን በአሁኑ ወቅት በሽታው በመካከለኛ ዕድሜና በወጣቶች ላይም በመስፋፋት ላይ ይገኛል። የደም ግፊት ወይም hypertension። ሰላም ውድ ተመልካቾቻችን፣ ይህ መስፍን 2413 የ YouTube channel ነው። እንዴት ቆያችሁ? በዛሬው ፕሮግራማችን ስለ ደም ግፊት ወይም hypertension በጥቂቱ እናቀርባለን። እስከ መጨረሻው ተከታተሉ። የደም ግፊት መጨመር ምንነት። Hypertension የስያሜው አመጣጥ ከሁለት የግሪክ ቃላት hyper ከፍ ያለ፣ tons ግፊት ወይም ጫና ከሚለው የተወሰደ ነው። ይኸውም ከልብ የደም ስር በሽታዎች አንዱ የሆነው በደም ስሮቻችን ውስጥ ያለውን ግፊት መጨመር መገለጫ ነው። የደም ስር ግፊት እንዲጨምር የሚያደርጉ ሁኔታዎች ስንመለከት በቀጥታም ሆነ በተዘዋዋሪ የደም ስሮች መጥበብ፣ መዘጋት፣ ዘና ለማለት አለመቻል ወይም በውስጣችን የሚዘዋወረው የደም ብዛት መጠን ሊያስከትሉት ይችላሉ። ለእነዚህ ችግሮች መፈጠር አስተዋጽኦ የሚያደርጉ ሁኔታዎች ደግሞ የዘር ሐረግ፣ ጎጂ ሱሶች፣ ሲጋራ ወይም መጠጥ፣ የሰውነት ክብደት መጨመር፣ የአመጋገብ ስርዓት መዛባት፣ ጨውና ቅባት፣ እርግዝና፣ ዕድሜና ጾታ የሚጠቀሱ ናቸው። ለምሳሌ ያህል ዕድሜና ጾታን ወስደን ብንመለከት ዕድሜያቸው ከ20 እስከ 29 ከሆኑት ወጣቶች መካከል 9.4% የሚሆኑት ብቻ በበሽታው ሲጠቁ ከ40 እስከ 49 ዓመት የዕድሜ ክልል ውስጥ የሚገኙት እስከ 35%፣ ከ60 እስከ 69 ያሉት ደግሞ እስከ 50% ያጠቃል። በ40 ዓመት ዕድሜ ላይ ያሉ ወንዶች ከሴቶች ይበልጥ በበሽታው የሚጠቁ ሲሆን በዕድሜ በገፉ ቁጥር ግን ሴቶች የመጠቃት ዕድላቸው ይበልጥ እየጨመረ ይሄዳል። ጤናማ የደም ግፊት። እያንዳንዱ ሰው እንደ ጾታው፣ ዕድሜው፣ የጤንነት ደረጃውና የአኗኗር ዘይቤው የራሱ የሆነ የደም ግፊት መጠን አለው። ይህንን ለማወቅ በአሁኑ ሰዓት የተለያዩ አማራጮች አሉ። ይኸውም ማንኛውም ጤናማ ሰው ቢያንስ በ3 ወር አንዴ፣ የበሽታው ምልክትና ለበሽታው የሚያጋልጡ ሁኔታዎች ያሉበት ሰው ደግሞ ቢያንስ በቀን አንዴ መለካትና የተለካውንም መመዝገብ አለበት። የደም ግፊትን ለማወቅ ከመለካታችን በፊት ለ5 ደቂቃ ራሳችንን ዘና በማድረግ ማረፍ ይኖርብናል። ከዚህም በተከታታይ ሶስት ጊዜ በ2 ደቂቃ ልዩነት ከተለካም በኋላ የመጨረሻውን ውጤት እንመዘግባለን። በዚህም ጊዜ ሁለት ቁጥሮች ማግኘት ይገባናል። እነርሱም systolic ልባችን በምትኮራመትበት ሰዓት የሚፈጠረውን የግፊት መጠን የሚያመለክት ሲሆን፣ ሌላኛው diastolic ልባችን ዘና በምትልበት ሰዓት የሚኖረውን የግፊት መጠን አመላካች ነው። ይህ ቁጥር አብዛኛውን ጊዜ በወጣቶችና ጤናማ ሰዎች ላይ 110 በ70 እና 120 በ80 መካከል የሚገኝ ነው። በወጣቶችና ጤናማ ሰዎች ላይ ከ110 በ70 እስከ 120 በ80 መካከል የሚገኝ ነው። ከላይ እንደተጠቀሰው ዕድሜ ወይም ጾታን የመሳሰሉት ሁኔታዎች ከፍ ወይም ዝቅ ሊያደርጉት ይችላሉ። ለምሳሌ የወጣት ወንዶች የደም ግፊት መጠን ከሴቶች በ5 ሚሊ ሜትር ከፍ ይላል። ዕድሜው በጨመረ ቁጥር አብሮ ማደጉ የማይቀር ሆኖ ይገኛል። በመካከለኛ ዕድሜ ክልል ላሉ ሰዎች እስከ 140 በ90 ሊያድግ ይችላል። የዓለም አቀፍ የጤና ድርጅት የአንድ ሰው የደም ግፊት መጠን ከ140 በ90 በላይ ካልሆነ ጤናማ የደም ግፊት አለው ማለት እንደሚቻል አስቀምጧል። የደም ግፊት መጨመር ምልክቶቹ። ለደም ግፊት መጨመር አመላካች የሆኑ የተለያዩ ምልክቶች አሉ። እነዚህም መካከል ዋና ዋናዎቹ የራስ ማዞር፣ የራስ ምታት፣ የማቅለሽለሽ እና አንገትን ጨምድዶ የመያዝ ስሜት የሚጠቀሱ ናቸው። አብዛኛውን ጊዜ በሽታው በሚጀምርበት ሰዓት ምንም አይነት ምልክቶች ላያሳይ ይችላል። አንዳንዴ የሚኖረውንም ቀላል የራስ ምታት ህመም ቸል በማለት በሽታው ውስጥ ውስጡን እንዲስፋፋ ያደርገዋል። ቀስ በቀስ ግን ሌሎች እንደ የልብ አካባቢ ህመም፣ የልብ አመታት መዛባትና መጨመር እንዲሁም የትንፋሽ ማጠርና ጠንከር ያለ ድካም ከላይ ከተጠቀሱት ጋር አብረው ብቅ ማለት ይጀምራሉ። የደም ግፊት መጨመርና አይነቶቹ። የደም ግፊት አጨማመር አይነቶች በሁለት አበይት ክፍሎች ይከፈላሉ። ቀዳሚው የደም ግፊትና ተከታዩ ወይም ምልክታዊው የደም ግፊት ይባላሉ። ቀዳሚ የደም ግፊት መጨመር ከሌላ ከየትኛውም የበሽታ አይነት ጋር ያልተያያዘ ራሱን ችሎ የሚመጣ አንዳንዴም የመነሻውን ምክንያት የማይታወቅ የአጨማመር አይነት ነው።
ተከታይ የደም ግፊት መጨመር፣ ይህ ብዙውን ጊዜ የሌላ በሽታ ምልክት ማለትም የአንድን የሰውነት ክፍል መጎዳት የሚያስከትል ችግር ማለት ነው። ለምሳሌ የተለያዩ የኩላሊት በሽታዎችን ተከትሎ የሚመጣ የደም ግፊት መጨመር ሊጠቀስ ይችላል። ከዚህ ባሻገር የደም ግፊት አጨማመር ሶስት ደረጃዎች አሉት። አንደኛ ደረጃ የደም ግፊት መጠኑ 140 በ90 እና 159 በ99 መካከል ያለ፣ ይኸውም ብዙውን ጊዜ ያልተረጋጋ እንዲሁም ከፍና ዝቅ የሚል አይነት ነው። ሁለተኛ ደረጃ የደም ግፊት መጠኑ ከ160 እስከ 170 ወይም 100 እስከ 109 መካከል የሆነ፣ ሶስተኛው ደረጃ የደም ግፊት መጠኑ 180 በ110 የሆነ ነው። ብዙውን ጊዜ በሁለተኛና በሶስተኛ የደም ግፊት መጠን ላይ ያለ ህመምተኛ የደም ስሮቹ በኮሌስትሮል ከመጠቃት ጋር የተያያዘ ይሆናል። ህመሙ የእግር እብጠት፣ የልብ አስምና ድካም አስከትሎ ይመጣል። በየደረጃውና በየጊዜው ክትትል ካልተደረገለት ቀስ በቀስ ለከፋ ጉዳት ሊዳርግ ይችላል። እንደ አጠቃላይ ግን ሁሉም አይነት ደረጃ ክትትል ካልተደረገበት የደም ግፊት ቀውስ ሊያስከትል ይችላል። ይህ ለልብ ጡንቻ ጉዳትና ለአንጎል ውስጥ ደም መፍሰስ ምክንያት ይሆናል። የደም ግፊት ቀውስ ምንድን ነው? የደም ግፊት ቀውስ ከፍተኛ የሆነ ድንገተኛ የደም ግፊት መጨመር ማለት ነው። የደረትና የልብ አካባቢ ህመምን፣ ማስመለስን፣ የራስ ህመምን ወይም ማዞርን፣ ከዚያም አልፎ ራስን መሳትን፣ የመናገር፣ የማየትና የመንቀሳቀስ ችሎታን እስከ ማጣት ደረጃ ሊያደርስ የሚችል ነው። ለዚህ ጉዳት ሊዳርጉ የሚችሉ ሁኔታዎችን ስንመለከት ደግሞ ከፍተኛ የሆነ የአእምሮ መረበሽ ወይም ንዴት፣ የአመጋገብ ስርዓት መዛባት፣ አንዳንዴም ከፍተኛና ድንገተኛ የሆነ የአካባቢ አየር ለውጥ በሚቀጥሉት ቀናት የሚፈጠር ከሆነ፣ አብዛኛውን ጊዜ በሁለተኛው የቀን አጋማሽ ላይ እና እኩለ ሌሊት ላይ አንዳንድ ህመምተኞች ሁኔታውን አስቀድሞ ሊታወቃቸው ይችላል። አብዛኛውን ጊዜ በድንገት የሚያጋጥም ሲሆን ከወንዶች የበለጠ ሴቶች ላይ ሲከሰት ይታያል። ሰላም ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃ። በተመሳሳይ ዝግጅት እስከምንገናኝ ድረስ ቸር ቆዩን።